ሰላም፣ እንዴት ናችሁ? የ YouTube ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ስለሆንክ የተመቻችሁ subscribe፣ ፕሮግራሙን ካያችሁ በኋላ subscribe፣ like፣ share በማድረግ ድጋፋችሁን አሳዩኝ። አመሰግናለሁ። ዛሬ እንግዲህ እንድናወራ የፈለኩት ርዕስ ሰንሰለት ተዋናይት ስለሆነችው ስለ ትዕግስት ሚልኬሳ ነው። መቼም የሰሞኑን ወሬ ያልሰማ ያላየ አለ ለማለት ይከብዳል። እኔን ጨምሮ የተለያዩ ዩቲዩበሮች ስለ እሷ ያላወራ አለ? በፍጹም አይመስለኝም። እናም ወደ ዋና ወሬ ስገባ እውነት ለመናገር በጣም ብዙ ሰው ወሬውን በማራገብ ይገኛል። ግማሾቻችን እንራገማለን፣ ግማሾቻችን እንሳደባለን። በተለይ ዩቲዩበሮች ጭራሽ እኔን ጨምሮ ማለት ነው። ጭራሽ የሌለውን ነገር በመጨማመር የልጅቱን ኃጢአት ለማግዘፍ ስንጥር ነበር። ግን ለምን ለሰከንድ ቆም ብለን ውሸት ቢሆንስ ብለን አስበናል? እኛ ኢትዮጵያውያን በቃ በአጠቃላይ እንዲህ ነን። ትንሽ ስህተት ካየን ለማውራት ማን ብሎን ጭራሽ ለማስተካከል ሳይሆን ጭራሽ በማባባስ ሀገር ማናወጥ፣ ይሄ የዕለት ተዕለት ኑሯችን ሆኗል። ቪዲዮን ሳይ እኔም ልክ እንደ ማንኛውም ሰው ነው የተሰማኝ። እውነት ለመናገር እውነት መስሎኝ ነበር። ቪዲዮም ሰርቻለሁ። ትዕግስት ሚልኬሳ የሚያወራችው ከሰይፉ ጋር ያደረገችውን ቃለ መጠይቅ ሰምቻለሁ። ብዙም አላሳመነኝም ነበር እውነት ለመናገር። ግን ብሩክ ከተናገረ በኋላ ቪዲዮን በጣም እየደጋገምኩ አየሁት እና ሳይ እነዚህ ልጆች አላደረጉትም የሚል ድምዳሜ ውስጥ ገብቻለሁ። እስቲ ተመልከቱት። ብሩክ ከላይም ከስርም ቱታው እንዳደረገ ነው። ምንም ያወለቀው ነገር የለም። እርቃኑን አይታይም ቪዲዮ ላይ። በዛ ላይ ሚስትየው አልጋ ላይ ልብስ ስታስቀምጥ ይታያል። አልጋው ላይ ተመልከቱት። በስርዓት እንደተኛ ነው። የተዘበራረቀ ነገር እኔ አልታየኝም። ሌላው ሚስትየው ይህን ያህል ትዕግስት ኖሯት የምትቀርጽ ከሆነ እንደገባች እዛው አልጋ ላይ ልታገኛቸው ይገባ ነበር። ሌላ መሬት ላይ የወዳደቀ ነገር እዛው መቅረጽ ትችል ነበር። ከየትም ታምጣው ልብሱን ከየትም አንስታ አልጋ ላይ ከምታስቀምጥ ለእኛ ሊያሳምነን የሚችለው እዛው ለምን አልቀረጸችው? እና ይሄ ነገር ትንሽ እኔን ብቻ ነገሩ አይደለም እንዲለው እንድል አድርጎኛል። በዛ ላይ ካሜራውን ለመቀማት ይችሉ ነበር። እውነት አድርገውት ቢሆን ኖሮ እሷም ቢሆን ትዕግስት ሚልኬሳ ከምትቀረጽ የፈለገ መስዋዕትነት፣ ምክንያቱም ይሄ ቪዲዮ ህዝቡ ላይ ሲደርስ ሊደርስባት የሚችለውን ነገር ስለምታውቅ እውነት አድርገው ቢሆን ኖሮ ሊቀሟት ምናምን ይችሉ ነበር። እና የብሩክ ንግግር እኔ አሳምኖኛል። ከዛ በኋላ ቪዲዮን ሳየው በደንብ በደንብ ደጋግሜ ሳየው እውነትም እነዚህ ልጆች አላደረጉትም ወደሚለው እኔ አሳምኖኛል። እና ይህን ቪዲዮ የብሩክን ቃለ መጠይቅ ያልሰማ ካለ እኔ ቻናል ላይ ይገኛል፣ ማየት ትችላላችሁ። በመጨረሻ ልል የምፈልገው እውነት ትዕግስት ይህንን ድርጊት አድርጋ ካልተገኘች ስንቶቻችን ይቅርታ ልንጠይቃት ዝግጁ ነን? ምክንያቱም እሷ አጠፋሽ ብለን ሚሊዮን የሚሆን ህዝብ እቺ ልጅ ላይ ዘምተንባታል። እኛ ጥፋተኛ ከሆነን ግን ምን አይነት ይቅርታ ይገባታል? ይቅርታ በይን ብለን ስንቶቻችን ይቅርታ በይን ብለን ይቅርታችንን እናቀርብላታለን? በጣም በጣም ከባድ ነው። በዚህ ልንማር ይገባል። ለትዕግስት ሚልኬሳ ለሁላችንም አምላክ የማገናዘብ ልቦና ይስጠን። በተለይ ለዩቲዩበሮች ነገር ከምናራግብ እኔንም ጨምሮ፣ ምክንያቱም ራሴን አላወጣም እኔም ስለዚህ ከአምስት ስድስት በላይ ቪዲዮ ሳልሰራ አይቀርም፣ እርግጠኛ አይደለሁም። ግን እውነት ደግሞ ካላሳመንን ደግሞ እውነታው ደግሞ ከታየን እውነቱን ማቅረብ ለህዝብ ጥሩ ነውና እኔ ተሰምቶኛል። ሁላችንም እስቲ እንየውና ይሄ ነገር ውሸት መስሎ ከታየን ትዕግስትን ይቅርታ፣ ምን አይነት ይቅርታ ግን እሷን እኔ እንጃ ይቅርታ ብለን ይቅር እንደምትለን ባይገባኝም ብቻ ይቅርታ ልንላት ይገባል። አመሰግናለሁ።